ክርስቶስ ተነሳ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በመላው ዓለም የምትገኙ የክርስትና እምነት ተከታዮች እንኳን ለፋሲካ ለብርሃነ ትንሣኤው በሰላም አደረሳችሁ አደረሰን። እንግዲህ ዛሬ ልዩ የበዓል ዝግጅት አዘጋጅተናል ከጓደኞች ጋር ማለት ነው። ዳቦ አለ፣ ጠላው አለ፣ ዶሮ ወጡ፣ እንጀራው ምንም ይቀር የለም። እግዚአብሔር ይመስገን። በሰው ሀገር በባዕድ ሀገር ብንሆንም ግን ሁሉም ነገር በጊዜና በሰዓቱ በሀገራችን የፋሲካ የሚል ዳቦ ጋግረናል። ኬክ የመሰለ ዳቦ ማለት ነው። ስለዚህ ውድ ቤተሰቦች ዶሮ ወጣችን እንግዲህ እንዴት ነው የሰራነው አብረን እንሰራለን ማለት ነው። እንግዲህ እንደምታዩት እዚህ ጋር በቃ ጓደኞችን ስብስብ ስብስብ ብለን ፏ ብትን ብለን ነው ያልነው። እውነት እግዚአብሔር ይመስገን ለዚህ ቀን ስለደረስን፣ እዚህ ስላደረስን፣ በሰው ቤት በሰው ኩሽና በሰው ሀገር ብንሆንም ሁሉም ነገር በጊዜና በሰዓቱ ይሆናል። እግዚአብሔር አምላክ የሀገራችን የኢትዮጵያ ጽኑ ሰላም ይመልስልን። በዓሉ የሰላም፣ የፍቅር፣ የደስታ፣ የአንድነት፣ የመተሳሰብ፣ የመረዳዳት ይሆንልን። እኛም ደግሞ በስደት ዓለም ያለን ዘንድሮ በስደት የመጨረሻችን አድርግልን። ሀገራችን ሰላም አድርጎልን ሀገራችን ገብተን የምናከብር ያድርግልን። ምንም የጎደለብን ምንም የቀረብን የለም። ከኛ የባሰ ደግሞ በዓልን ጭራሽ በዓል ሳይመስል የሚውል በእስር ቤት በሐኪም ቤት የሚያከብሩ አሉና እኛ ደግሞ የሽንኩርታችን እንደፈለግን ልክ ሀገር ቤት እንደሚሰራው የእውነት እኛ ክትፍትፍ አድርገን ስርትርት አድርገን ውለናል። በዓልን ደስ በሚል እንግዲህ ማለት ነው። ውድ የቻናል ተከታታዮች ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ የደወሏን ምልክት በመጫን ቤተሰብ የሆኑ ዘወትር የተለያዩ ማስተማሪ ቁም ነገር የሚያስጨብጡ ነገሮች ወደ እናንተ እናደርሳለን ማለት ነው። እንግዲህ ሽንኩርታችን በዚህ መልኩ እየከተፍን ነው። ፏ ብትን ብለን ያከበርነው እንዳለት ማለት ነው። ቪዲዮ ልጆቹ ልቅረጻችሁ ስላቸው ቪዲዮዎች እምቢ አይናፈርነን ኦ እምቢ አሉ እንጂ ወደፊት አንድ ቀን ነው እንደው ከማን ጋር እንዳከበር ስንት ሰው እንዳከበር አንድ ቀንም አቀርጻችኋለሁ በድብቅም ቢሆን ማለት ነው። እና እኔ በቃ እኔ አልፈልግም፣ እኔ አፍራለሁ፣ እኔ እፈራለሁ ምናምን ምናምን የምሬን ነው። ግን እንደዚህ ስላሉኝ አላስገባኋቸውም እንጂ ሰብሰብ ብለን ነው ያከበርነው። አንድ አካባቢ የምንሰራ ልጆች ማለት ነው። እግዚአብሔር ይመስገን። ይኸው አያችሁ ሽንኩርት እንግዲህ ስታዩት ማለት ነው በጣም ብዙ ነው፣ ግን ሲበስል ደግሞ ሙጥጥዬ ግን ጥግብግብ ብለን በቃ ትርፍርፍርፍርፍ እስኪለን ድረስ ነው የበላነው። ያው እንጀራም አለን፣ የሀገራችን እንጀራ ሰጥተናል። በነገራችን በፍርኖ ዱቄት መጋገር ይቻላል፣ ግን እንደ ኦሪጂናሉ ስለማይሆን ገዝተናል ማለት ነው። ጠላም ጠምቀናል። ስለዚህ አሁን ግዴታ ምንድን ነው ዶሮ ወጥ ለመስራት የሚያስፈልገን ቅድሚያው ሽንኩርት ነው። ሽንኩርታችን ታጥቦ ተልጦ ተከትፎ ይኸው በዚህ መልኩ እንግዲህ እንደምታዩት ይሄ ሙልት ብሏል። በኋላ እንግዲህ የምታክለውን ደግሞ ታያታላችሁ። ይህ ኳስ ሰዳቢው እናንተየው ጉድ እኮ ነው። ይህ ሁላ ሽንኩርት ሆኖ ኧረ ሰዎቹን ኧረ እናንተ ማርማር ይላችኋል እያለች ሴትዮዋ ማለት ነው። የ40 ብር ሽንኩርት፣ የ40 ድርሃም ሽንኩርት እንትገዛለን ታውቃላችሁ። ይሄ የ40 ድርሃም እዚህ ሀገር ራሱ የኑሮ ውድነቱ እየጨመረ ነው ማለት ነው። በዚህ መረዳት እንችላለን። በፊት እኮ ሽንኩርት አያችሁ፣ አሁን ከቅድሙና የአሁኑን አስተያዩት። ስለዚህ ያው መጀመሪያ ሆኖ እስኪመጥልን ሽንኩርታችንን እናበስለዋለን። ዶሮ ወጥ መቼም መስራት የማይችል የለም፣ ሁሉም ይችላል። ችግሩ የዚህ ሀገር ዶሮ ምንድን ነው? 12 ብልት አይወጣም። ማነት ዘፋኙ በ12 ብልት ቢለካ ሴትነት እንዳለችው ነፍሷን ይማረውና ማንልብሽ ዲቦ። ስለዚህ እንግዲህ እንደ ገንፎ እያገነፋን ነው። ፏ ብለን ያከበርነው እግዚአብሔር ይክበር ይመስገን። በእውነት በሰላም ደግሞ ለአመቱ ያድርሰን። ያው እንግዲህ እያቁላላ ነው። በርበሬ ምንም የቀረብን ነገር የለም። ሁላችሁም ደግሞ በዓሉን ባላችሁ ፏ ብትን ብላችሁ ደስተኛ ሆናችሁ ማክበር አለባችሁ ማለት ነው። እንግዲህ እንቁላላችንን ተቀቅሎ ተዘጋጅቷል። ይኸው በዚህ መልኩ ይኸው እናንተ የሰፈሩን ሰው ሁላ ነው የጠራሁት እኮ እናንተን ራሱ ጠርቻችኋለሁ። ነው አለ ይበቃናል። አንዳንድ ጉርሻ ራሱ ከተቀመስን ይበቃናል። እንግዲህ ያ ሁላ ሽንኩርት እያያችሁት ነው። እያለ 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 ዝቅ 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 እያለ እየሄደ ነው ማለት ነው። ይኸው እንግዲህ እየበሳሰለ ነው። ዘይት ተጨምሯል። ያው መቼም ሙሉ ቪዲዮ እንዳይረዝም ለማሳጠር ሞክሬያለሁኝ። እንግዲህ እስከ መጨረሻው ተከታተሉት፣ ማየት አይከፋም። ከዛ አሁን ሽንኩርቱ ስለበሰለ በርበሬ ይጨመርበታል ማለት ነው። የሀገራችን የኢትዮጵያ በርበሬ የዚህ ሀገር እንዳይመስላችሁ።
ያው በአሁኑ ሰዓት እግዚአብሔር ይመስገን በሁሉም ቦታ እንጀራ አለ፣ በርበሬ አለ፣ ሽሮ አለ። በቃ ኢትዮጵያ እንደምንኖረው ማለት ነው የምንኖረው። ከዛ በርበሬ እንግዲህ ይሄ ሩዝ የለመደ ሆድ እንዳይቃጠል ትንሽ በስሱ ሳሳ ለስለስ ማድረግ ሳይጠበቅብን አይቀርም። አንድ ጨጓራችን ተልጦ በኋላ ችግር እንዳይመጣ ማለት ነው። ይሄ እንደምታዩት የተቁላላ ነው። አያችሁት? በነገራችን ሽንኩርቱን ትንሽ ፈጠት አድርጌዋለሁ። ነው በደንብ እንደዚህ ብስል ሲል እንግዲህ ከዛ አያችኋ በደንብ መቁላላት። እንግዲህ ዶሮ ዋናው ችግር እንትን የሚለው ዶሮ ዶሮ የሚያሰኘው በደንብ ሲቁላላ ነው ማለት ነው። በደንብ ተቁላልቶ በርበሬው በዘይት በደንብ መታሸት አለበት። እና አቤት አቤት ሰፈሩ እንዴት እንዳወደ ሽታ ማለት ነው። የኢትዮጵያ ምግብ ቤት ተከፍቷል ሳይሉ አይቀሩም ሰፈራችን ሁሉ ሴትዮ ኧረ ጉድ! እዚህ ጋር እንግዲህ ሎሚ ዶሯችን እጥብ ፍትግ አድርገን ማለት ነው በሎሚ ዝፍዝፍ አድርገን በጨው አጥበን ፏ ብትን አድርገን እንግዲህ 12 ብልት ለማውጣት ሞክረን ነበረ፣ ግን አልተቻለም። እና ያው እንግዲህ መቆራረጥ ነው ባለው። ከዛ ዶሮ ይገባል አሁን ማለት ነው። እንግዲህ ነካ ነካ አድርገው ቪዲዮ እንዳይረዝምብኝ ነው፣ ቪዲዮ እንዳይረዝምባችሁ ነው፣ ወደ ቤተሰቦች እንዳትሰላችሁብኝ ማለት ነው። ስለዚህ ከዛ ዶሮአችን እንግዲህ ያው ሁለት ዶሮ ሰርተናል። ያው አዙማ ነው ማለት ነው። ሁላችሁም ተጠርታችኋል፣ ሰምታችኋል። ኑ በዓል ፏ ብለን እናከብራለን። አክብረናል፣ እኛ እያከበርን ነው፣ እናከብር ነው። እሺ እንግዲህ ይኸው እንደምታዩት እየተንተከተከ ነው። በጣም ቆንጆ ዘይት ያልበዛበት ያላነሰ ቅቤ ሳይቀር ማለት ነው ያስመጣ ነው። የዘንድሮ በዓልማ ልዩ ነው፣ ልዩ ነው ማለት ነው። ጤና ለሰጠው ሰው እያልን እያከበርን ሁላደለው አውደ ዓመት ደስታ ነው። በዓል ሲመጣው ደስ ደስ ይላል በነገራችን ላይ ማለት ነው። እና ግን በሰው ሀገር ስንሆን በሰው ቤት ስንሆን ቅር ቅር ይል ነበር። እኔ ዘንድሮ እግዚአብሔር ይመስገን ምንም ቅር ያለኝ ነገር የለም፣ ምንም የከፋኝ ነገር የለም። ምናልባት ጓደኞች ስለመጡ ምናምን ልትሉ ትችላላችሁ። አይደለም፣ ጓደኞች ስለመጡ ስለተሰበሰበ ብቻ አይደለም። ቅመም እዚህ ጋር ከኢትዮጵያ የሚያመጣ ነው ቅመም ስለነበረ እሱን ቅመሞች መከለሻ ምናምን የሚባሉ ነገሮችን እንጨማምርበታለን። እኔ ያልከፋኝ ነገር ምንድን ነው? እኔ ቢያንስ በ social media ም እያየው በዓልን እያከበርኩኝ ነው። ከኔ የባሰ ግን ይህንን በዓል ይሁን ምን ይሁን ሳያውቁ በእስር ቤት በሐኪም ቤት ህይወታቸውን ያጧሉ። ከእነሱ እነሱን ሳስብ እኔ በጣም ደስተኛ ነኝ። እግዚአብሔር ለዚህ ያደረሰን ማለት ነው። ከዛ እንቁላላችንን ወጡ ስላለቀ ስለበሰለ መካከል የሆነ ሰንጠቅ ሰንጠቅ እያደረግን እንጨምረዋለን። እንግዲህ ወጡ ሲንተከተክ ማለት ነው ሰፈር እንዴት እንደበጠበጣት ጠይቁኝ። ጋዜ ምን እንዳስመሰላት ማለት ነው። እና እንግዲህ ውድ ቻናል ተከታታዮች ይሄን ይመስላል የዛሬ ዶሮ ወጣችን።